ሰላም ሰላም፣ ጤና ይስጥልኝ። እንኳን ሰላም መጣችሁ። ኖር ብያለሁ ቤተሰቦች፣ ስለመጣችሁ ከልብ አመሰግናለሁ። አክባሪው ያክብርልኝ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ፣ ክፋትን ለማንም በጎነትን ለሁሉም። ሰው አይሞት በሰው። ቤተሰቦች እየመጣችሁ ስለምታበረታቱ ከልብ አመሰግናለሁ። አክባሪው ያክብርልኝ። እንግዲህ ዛሬ እንደምታዩት ያው እዚህ ፊት ለፊት ማለት ነው ሲበርደኝ የምለብሰው፣ ትራስ ቢያንሰኝ የምንተራሰው፣ ተተናኳሽ ቢመጣ የምመክትበት ይህ የምታዩት ጋቢ ብልኮ ጣል አድርገን ማለት ነው መተናል። ዛሬ ቆይታ የምናደርግበት ርዕሳችን ምን ታካብዳለህ የሚል ይሆናል። ምን ታካብዳለህ ይላል። ያው ነገሬን በምሳሌ በሚለው ውስጥ የሚካተት ርዕስ ነው ማለት ነው። ይህ ነገር እንግዲህ የት ነው፣ እንዴት ነው የተነገረው፣ በምን መልኩ ነው፣ በምን ሁኔታ ላይ ነው የሚለውን ጋራ እያየን ወደ ራሳችን የሚጠቅመንን ከራሳችን ጋር እያዋሃድን ቆይታ የምናደርግ ይሆናል ማለት ነው። እኔም ያው ሙሉ ለሙሉ ከራሴ ሳይሆን ካነበብኩት፣ ከቃረምኩት ከተለያዩ ነገሮች አስማምቼ ለማቅረብ ማለት ነው። ያው የተጣመመውን እያቃናችሁ ተጠቀሙበት ማለት ነው። መልካም መልካሙን እየመረጣችሁ እና ምን ታካብዳለህ ይላል። ይህ እንግዲህ ይህ ሁኔታ ወይም ይህ ቃል ምን ውስጥ ነው የተፈጠረው ብለን ስንመለከት በአንድ አንበሳ ሰርግ ላይ የተነገረ ቃል ነው ማለት ነው። ምን ታካብዳለህ? ከዕለታት አንድ ቀን የአንበሳው ሰርግ ነበረ። የአንበሳው ሰርግ፣ በዚህ የአንበሳ ሰርግ ላይ እንግዲህ ሜዳው፣ ጫካው፣ አጠቃላይ አራዊቱ፣ እንስሳቱ በደስታ ሰክረው ነበረ ይባላል። እና በዚህ ሰርግ ላይ የቀረ እንስሳት፣ ማንም አይነት እንስሳት አራዊት የቀረ የለም። በሰርጉ ላይ ሁሉም ታዳሚ ነበረ በዕለቱ። ነገር ግን በዚህ አንበሳ ሰርግ ላይ የታደሙት ሁሉም ደስተኛ ሆነው ነው ወይ? የእሱን ደስታ ለመካፈል ሆነው ነው ወይ? ለመካፈል ፍቃዳቸው ውስጥ ፍቃዳቸው ሆኖ ነው ወይ የሚለው፣ አይ አይደለም፣ በጭራሽ አይደለም ማለት ነው። አይደለም በሚለው እንደመድመዋለን። ምክንያቱም ቢቀሩስ ደስተኛ ካልሆኑ ቢቀሩ ምን ችግር አለው ቢባል ያው የነሱ ስጋትና ሀሳብ ነበረባቸው ማለት ነው። ብንቀር ሊመጣባቸው የሚችለውን ችግርና እንግልት፣ ስቃይ፣ የተለያዩ ችግሮች ያው እስከ ህይወታቸውን እስከ ህልውናቸው መገዳደር ፈተና ውስጥ ይገባል ማለት ነው። እንግዲህ በህይወት የመኖራቸው ጥያቄ ውስጥ የሆነ ዋስትና ይኖራቸው ቢቀሩ ማለት ነው። ምክንያቱም ጌታቸውን ማክበር አለባቸው ወደዱም ጠሉም ማለት ነው። ካልሆነ ሲመለሱ ወይም በዕለቱ ባይገኙ የሚቀርበውን ችግር የሚደርስባቸውን ተጽዕኖ ስለሚያውቁ፣ ወደኛም ስንወስደው እንግዲህ መንግስታት ወይም ባለስልጣናቶች ከላይ ያሉት ከታች ያለውን ማህበረሰብ በምን መልኩ እንደፈለጉት እንደሚያደርጉ ማለት ነው። በቃ ያሻቸውን ነው የሚያደርጉን እና እንደዛ ማለት ነው። የአንበሳ ሌሎች እንስሳቶችም በዛ ልክ ነው አንበሳው የሚያደርጋቸው ነበረ። ያው ለሆነ ስብሰባ ልንጠራ እንችላለን፣ ለተቃውሞ ሊሆን ይችላል። በቃ በግዳጅ ህሊናችን በማይፈቅደው መንገድ የሚደረገው ተጽዕኖ አለ አይደል? እሱን በመፍራት ነገ የሆነ ነገር ሊመጣብን ይችላል ወይም እናደርግባችኋለን ብለውም ያስፈራሩብናል፣ ያስፈራሩናልም ያደርጉብናልም ማለት ነው። ይሄን ነገር ዛሬ ሰላማዊ ሰልፍ ባትወጣ ነገ በዚች ቤት አትኖርም ወይም ቤት ይፈርሳል ወይም ሌሎች ነገሮች፣ ምክንያቱም እየኖር ነው ያለውን ሰውነት ስለምናውቀው ማለት ነው። እና እንደዛ አይነት መስፈራርቾ እንደዚሁም በህይወት የመኖራችን ዋስትና እናጣለን ማለት ነው። ያን ነገር ፈጻሚ ወይም ተግባሪ ካልሆንን በዛ ልክ ነው አስገድደውን ያለ ፍላጎታችን ሌላ ነገር ውስጥ እንድንገባ ወይም የነሱ ሎሌ ሆነን እንድንቀር ያደርጉናል። በአንበሳውም ውስጥ የነበሩት ሌሎች እንስሳቶች፣ አንበሳው እንግዲህ የበላይ ነው። ከላይ ከታች ያሉት ሌሎች እንስሳቶች አሉ። ስለዚህ ቢቀሩ እንትን የሚልባቸውን እንትን ያስቡ ነበረ፣ የሚደርስባቸውን ችግር ማለት ነው። ስለዚህ ይሄን ችግር ፈርተውና ሰግተው ሁሉም በአንበሳው ሰርግ ላይ ታደሙ ማለት ነው። ነገር ግን በዚህ አንበሳ ሰርግ ላይ ሁሉም አብረው ሄደው ነበር በጋራ። አንድ እንስሳት ግን አልሄደችም ነበር። ይቺ እንስሳት አይጥ ናት። ወደኋላ ቀርታ ነበርና አይጧ አካባቢውን ለማየት ስትወጣ ቤት ውስጥ ነበረች። አካባቢውን ስታይ በአካባቢው ረጭ ብሏል። ምንም አይነት እንስሳት የለም። ሁሉም ተጠራርጎ የለም እና ጸጥ ብሏል ማለት ነው አካባቢው። በመጨረሻ ተደናግጣ አይጧ ምንድነው ያደረገችው? የአካባቢው የተፈጠረ ነገርም አለ፣ እንስሳቶቹ የት ሄዱ? ጓደኞቼ መሰሎቼ የት ሄደው ነው? እኔ ብቻ ነው ረጭ ያለ ነው፣ ጸጥ ያለ ነው፣ ዱሩ ገደሉ ምንም ነገር የሚንቀሳቀስ እንስሳት የለም ብላ መረጃ ማሰባሰብ ጀመረች ማለት ነው። አካባቢውን ቃረመች፣ ምንም ነገር የለም። በመጨረሻ ያው ወዴት እንደሄዱ ጓደኞቹ የአይጧ ጓደኞች ወይም ሌሎች እንስሳት ስትጠይቅ የአንበሳው ሰርግ እንደሆነ ተነገራት። በመጨረሻም ወደ አንበሳው ሰርግ ግዴታ መሄድ ስላለባት እሷም ማለት ነው ወስና ወደ አንበሳው ሰርግ ሄደች ማለት ነው። እና አንበሳው ሰርግ እንደገባች ወደ ውስጥ እንደገባች ያው እንደደረሰች ማለት ነው አንበሳው ተሞሽሮ ያው ፊት ለፊት ተያዩ ማለት ነው ከአይጧ ጋር። አንበሳው ተሞሽሮ ፊት ለፊት ተያዩ፣ አይን ላይን ማለት ነው። ልክ እንደተያዩ ያው ሰላምታ ማቅረብ ስለነበረባት ለሙሽራው ለአንበሳው ማለት ነው። አንበሳውን ሰላም ያለችበት መንገድ ምን በማለት ነበረ? Hi friend ብላ ጣቷን በመቀሰር ነበረ። የአውራ ጣቷን በመቀሰር ሰላምታ ቀረበችለት ነው የሚለን ታሪኩ ማለት ነው ለሙሽራው። ስለዚህ አንበሳው እንደዚህ ተከብረን ተጠርተን እኛ ወደ ራሳችን እየወሰድን ነው እንደዚህ አይነት ሰላምታ በክብር ተጠራንበት ቦታ ያው በቻልነው መንገድ ማድረግ ያለብንን እናደርጋለን። እሷም የቻለችውን ያደረገችው ሰላምታ ነሳች ወይም ሰላምታ ሰጥተዋለች። ነገር ግን ያን ሰላምታዋን በመልካም ነገር አልተቀበለላትም ነበረ አንበሳው ማለት ነው። ምንድነው ያደረገው? አንበሳው ያው አይጧን በተለያየ መንገድ ስለ አይጧ እንትን ማለት ጀመረ ማለት ነው። እሷን ማጣጣል ጀመረ። አንደኛ ታናሽነቷን በቁመናዋ በገጿ መጣ። በገጻችን፣ በቁመናችን፣ በሰውነታችን፣ በመልካችን፣ በቆዳችን፣ በልብሳችን፣ በአመጋገባችን፣ በተለያዩ ነገሮቻችን ብዙዎች እንትን ይሉናል፣ ይመዝኑናል። አንበሳውም አይጧን በቃ በዛ ልክ እንትን በክብር በቃ ኑ ተብሏል፣ የሚቀር መኖር የለበትም ተብሎ መታለች፣ ሄዳለች፣ ሰላምታም ሰጥታለች። ነገር ግን አጣጥሎባታል እና ሰላምታችንን በቃ ሄደን አክብረን በሄድነው ቤት ሊያዋር ባለቤቱ ራሱ እዛው ጠርቶን በክብር ግን የሚያጣጥሉን ብዙዎች አሉ። በምንኖረው ህይወት ውስጥ የሚያጋጥም ስለሆነ ማለት ነው። እና አንበሳውም ያው በምንገመገማት አይጧን በጥሩ እይታ አላያትም፣ በጥሩ አይን አላያትም፣ በክፉ አይን ያያት ማለት ነው። በታናሽነቷ ታናሽ በመሆኗ አይጥ ቁመኗን ታያላችሁ። ታናሽ በመሆኗ በታናሽነቷ አያት። ሌላው ደግሞ ምን እንትን ማለት ጀመረ። ያው ሰላም ስትለው hi friend ነበር ያለችው። ሰላምታዋን እንዴት ጣቷን በጣቷ ምልክት የተጠቀመችውን ጣቷን እንዴት ትቀስርብኛለች ብሎ በጣቷ መጣ። ስለዚህ የሰላምታዋን አቀለለባት፣ ሰላምታዋን አቀለለባት። የእጇን አውራ ጣት እንዴት እንትን ትለኛለች ብሎ መጨረሻ ላይ ያው ምንድነው ያለው ለሷ መልስ መስጠት ጀመረ ማለት ነው። አንቺ እኔን እንዴት friend ትይኛለሽ ብሎ ደረቱን እያሳየ እንዴት አንቺ እኔን friend hi friend ትይኛለሽ ብሎ እንትን አለ ማለት ነው። ለሷ መልስ መስጠት ጀመረ። እንግዲህ ሳትቀመጥ ምንም ሳትል ነው አስቡት። ገና ሳትረጋጉ ሰላምታ እያቀረባችሁ ፊት ለፊት የምታዩት ከባለቤቱ ወይም ከሌላ አካል ልክ እንደገባችሁ የምታዩት ፊት ምቹ ካልሆነ የሚሰማችሁን ስሜት እዩት እንግዲህ። ነገር ግን የእሱ የወጣ ነው፣ ግን በፊታቸው ራሱ የሚጋረፉ አሉ ሳይናገሩ ማለት ነው። ከፍትፍቱ ፊቱ የሚባል አባባል አለና ምንም ባይኖር ራሱ ፈገግታችን፣ ፊታችን፣ ከፊታችን የምናሳየው ገጽ ለሰዎች ትልቅ ምግብ ነው ማለት ነው። ነገር ግን ስለዚህ በዛ ልክ ጥሩ አላጋጠማትም። ገና ሰላምታ እያቀረበች እያለ አይጧ መልካም ነገር በቃላትም ጀመራት። እንዴት እኔን ሰላም hi friend ትይኛለሽ ብሎ ያው ወኔውን ማሳየት ጀመረ ማለት ነው አንበሳ ሆዬ። ስለዚህ ያው እንደዚህ ስንባል እኛ የሚሰማን ስሜት አለ። እንዴት እኔ ከማን ነው ማንሰው፣ እኔ ማን ነኝ፣ እሱስ ማን ነው ብለን እንሄዳለን አይደል? ያው ወኔ ይኖራል ሁሉም። ስለዚህ የኔም ልብ እኮ ሞቃት ነው ይላሉ አንዳንድ ሰዎች። እንደውም አቻ መልስ ለመመለስ ሲፈልጉ እንዴት እኔ ከማን ነው ማንሰው፣ የእሱን ልብ እኮ ያለችው ሞቃት ነው ብለን እምቡከረዩ ነው የሚባለው አሻፈረኝ እንደዛ ነገር ማለት ነው።
የሚሉ አሉ። ስለዚህ አይጧም በዛ ልክ እንዴት እንደዚህ እንትን ይለኛል፣ እኔም እኮ የራሴ የሆነ ክብር አለኝ ብላ ያው የእሱን መንጠባረርና ንቀቱን በማየት ማለት ነው ተበሳጭታ ምንድን ነው ያለችው? ያው ምን ታካብዳለህ የሚለው ርዕሳችን እዚህ ጋር ይመጣል ማለት ነው። እና ምን ታካብዳለህ፣ እኛም እኮ ስናገባ ድመት ነበር፣ ስንወልድ አይጥ ሆነን አለችው ይባላልና ምን ታካብዳለህ፣ እኛም እኮ ስናገባ ድመት ነበርን ስንወልድ አይጥ ሆነን አለችው ይባላልና ጭብጡ ላይ ነው። ጭብጡ ምንድን ነው የሚለውን ያው ወደ የራሳችን ከዚህ ታሪክ ምንድን ነው የምንማረው የሚለውን መውሰድ ይጠበቅብናል ማለት ነው። ያው እንግዲህ አንዳንድ ሰው አለ አይደል በሚከበርበትና በሚደሰትበት የመጀመሪያ ቀን ማለት ነው፣ የመጀመሪያው የተከበረበት ቀንና የተደሰተበት የመጀመሪያው ቀን ማለት ነው እንደምን ሊቆጥረው ይችላል? ይህ ስጋዊ ደስታው ወይም ስጋዊ እርካታው ማለት ነው፣ ክብሩ ማለት ነው እጅግ ፍጹም ፍጹም የሆነ ክብሩ የተሰጠው ክብር፣ በዕለቱ የነበረው ክብር፣ በዕለቱ የነበረው ደስታ እጅግ የፍጹም እጅግ ዘላለማዊ ዘላለማዊ ነው ብሎ እንከን የለሽ ምንም አይነት ችግር የማያጋጥመው ዘላለማዊ እንደሆነ አድርጎ የሚቆጥሩ እና ወይም የሚቆጥሩ ከዛን ያው እንደዚህ የሚንበጣረሩ አሉ አይደል? እንደ አንበሳው ማለት ነው። እንደዚህ አይነት ሰዎች አሉ። ነገር ግን ያው ጊዜ ያነሳል ጊዜ ይጥላል የሚባል አባባል አለ። እንደዛ ያንን ይረሱታል ማለት ነው። ያን ዘንግተው በዛ ልክ የሚንቀሳቀሱ አሉ ማለት ነው። ክብራቸውን ደስታቸውን ዘላለማዊ አድርገው መቁጠር፣ ፍጹም ፍጹምና ዘላለማዊ ችግር የሌለበት ወይም እንከን የሌለበት አድርጎ የሚቆጥሩ ብዙ አሉ ማለት ነው። ግን ምን መሆን ነበረበት? ይህ የሚሆነው ምንም እንኳን ምናልባት ቢንጠባረሩም ቢኮሩም ቢኮፈሱም ይህ ደስታቸው ይህ ክብራቸው የመጨረሻው ፍጻሜውን አውቀውት ቢሆን እሰየው። ነገር ግን አናቅም። ፍጻሜያችንን የመጨረሻውን ፍሬያችንን የሚያውቅ ፈጣሪ ብቻ ነውና እንደ ሰው ሆነን በልክ እንደኛ ፍጡር በሆኑ ሰዎች ላይ ይህን ያክል መኮፈስ ወይም የሚኮፈሱም ብዙዎች አሉ። መኮፈስም አይጠበቅብንም የሚለው ያው ጭብጡ አንዱ ይሆናል ማለት ነው። አንዳንዶች ያው የታገሱት ይታገሳሉ። ብዙ ስናወራ ይታገሱናሉ፣ ዝም ብለው የሚሰሙን የነሱ ዝምታ የነሱ አለመናገር ለምን እንደሆነ ምክንያቱን አለማወቃችን የኛ ምክንያት ነው ማለት ነው። ስለዚህ ባለማወቅ እንግዲህ እኛ ስንናገር ሌሎች ሲታገሱን ዝም ብለው ሲሰሙን እንደምን እንቆጥራቸዋለን? እንደ ሞኝ እንቆጥራቸዋለን፣ እንደ አላዋቂ እንቆጥራቸዋለን። ከዛን ምን እናደርጋለን? በእኛ ላይ ምን ቤቱን ይሰራል? ትዕቢት ቤቱን ይሰራል ማለት ነው። ትዕቢተኛ እንሆናለን፣ ኩራት እንሆናለን ማለት ነው። እና ትዕቢትና ኩራት በእኛ ላይ ቤታቸውን ይሰራሉ ማለት ነው። ስለዚህ ይህ ነገር መሆን የለበትም ማለት ነው እና በትዕቢትና በኩራት ልንኖር አይገባም ማለት ነው። ጎሽ ለልጇ ስትል ተወጋች የሚባል አባባል አለ። ጎሽ የምትባል እንስሳት አለች እና ለልጇ ስትል ተወጋች። ምናልባት አሁን ይሄ ጎሽ ለልጇ ስትል ተወጋች የሚለው ለምሳሌ አሁን ትዳር ያላቸው ትዳራቸውን አክብረው ትዳሬን አላፈርስም ብለው በትዳራቸው መሀል የመጣ ፈተና ሊኖር ይችላል። ትዳሬን አላፈርስም፣ ትዳር ክቡር ነው ብለው የሚመጣውን ሁሉ ዋጋ ከፍለው የሚኖሩ ሰዎች አሉ። ጎሽ ለልጇ እንደምትዋጋ ሁሉ ባለትዳሮችም ለትዳራቸውን ትዳራችንን አናፈርስም ከፈጣሪ የተሰጠን ነው በማለት ለትዳራቸው ክብር በመስጠት እንደዚህ አይነት ዋጋ ይከፍላሉ ማለት ነው። ሌላው ልጆቻቸውን ለማሳደግ ብለውም ይከፍላሉ። ያው በትዳር ውስጥ አይደሉ ልጆች አሉ። ልጆቻቸውን ማሳደግ ስላለባቸው ስለ ልጆቻቸው ብለው ስለ ትዳራቸውን ይቆያሉ። ሌላው ለእምነታችን ለሃይማኖት ሲባል የሚከፈል መስዋዕትነት አለ። ለሃይማኖታችን መታመን አለብን ብለው የብዙዎች እንግዲህ አንበሶችን መኮፈስ ብቻም ሳይሆን ዛቻና ግልምጫ ጭምር ታግሰው የሚኖሩ ብዙዎች አሉ ማለት ነው። ልክ እንደ አንበሶቹና ይህንንም ታጋሽነታቸውን የሚመለከት የበላይ ፈጣሪ እግዚአብሔር ስላለ በመጨረሻም ያው ፍሬያቸው ፍሬያማ እንደሚሆን እርግጠኞች ነን ይሆናል። ብቻ ያንን ዋጋ ታጋሽነትን አስተዋይነትን፣ መስዋዕት መክፈል፣ መልካም መስዋዕትነት ማለት ነውና መክፈልን ፈጣሪ ይስጠን እንጂ ራሱ ፍሬ ይሰጠናል ማለት ነው። ይሄንን እንግዲህ ታጋሽ ሆነን ሌሎች ስለተናገሩ እኛ በተናገሩት ልክ መናገር የለብንም። ታግሰን ያው ልክ የምን ከጎሽ ለልጇ የከፈለችውን ዋጋ እኛም የዛን ያክል ለምንኖረው ለምሳሌ በጋብቻ ብለናል። በጋብቻችን ህይወት ውስጥ የሚመጡ ፈተናዎችን ለጋብቻችን ለልጆቻችን ክብር ስንል ለእምነታችን ስንባል ብዙዎች አሉ አይደል? ለእምነታቸው ሲባል ብዙ መስዋዕትነት የሚከፍሉ፣ በዛ ልክ ስንከፍል መጨረሻ ፍሬው የሚሆነው ግን የእግዚአብሔርን ቤት መውረስ ይሆናል ማለት ነው። የመጨረሻ ፍሬያችን የሚሆነው እና ስለዚህ እግዚአብሔር ያው ይህንን መስዋዕትነት በጊዜና በቦታ ፍሬ እንዳፈራ አድርጎ ፍርዱን ይሰጣል ማለት ነው። ይህን ይመስላል ማለት ነው። ከአንበሳው ሰርግ የምንማረው ምን ታካብዳለህ ብላ በሚለው ርዕስ ውስጥ ቆይታችን የነበረው ማለት ነው። የአይጧንና የአንበሳውን ንግግር ቅይር አየን። ከዛን ወደኛ የሚስማማውን ነገር እየለቀምን እየመረጥን ወስደን በህይወት እንድንኖርበት ይሁን ማለት ነው። ይህን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። ነገሬን በምሳሌ ምን ታካብዳለህ በሚለው አንበሳና አይጥ እንደ ትምህርት ተጠቅመንባቸዋል ማለት ነው። መልካም ፍሬ እንድናፈራ ፈጣሪ ፍቀድልን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። በዚሁ እሰናበታለሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ፣ ክፋትን ለማንም በጎነትን ለሁሉም፣ ሰው አይሙት በሰው። ስለነበረን ቆይታ ከልብ አመሰግናለሁ። አክባሪው ያክብርልኝ። ሰላም ሁኑልኝ። ሀሳብ አስተያየታችሁ መስጠታችሁ ግን አይለየኝ እያልኩኝ ሰናበታለሁ ማለት ነው።